እኔ የምለው እነዚህ ሰዎች አፈሉ በጣም። ምንድን ነው የምትፈልጉት? ቁርአኑን ወዳችሁት ነው?
አዲሱ ዓመት የፍቅር፣ የሰላም፣ የምንተሳሰብበት፣ የምንዋደድበት፣ የምንከባበርበትና
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ባለማወቅ ብዙ ልጆች እየተጎዱ ነው ማለት ነው። ሃይማኖት ጋር እየደረሱ አሁን እቺ ልጅ አውቃ አይመስለኝም። አሁን ግን ቲክቶክ ላይ ነገር ጠንቶባታል። ብዙ ደረጃ ሊያደርሳት ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ይሄ ቪዲዮ ሲደገም ነው የሰራሁላችሁ። ከዚህ በፊት የሆነች ልጅ እንደዚሁ ቁርአን ይዛ ጨፍራ እንደገና ይቅርታ ጠይቃ ነው እንትን ያሉት አምላችሁ አላውቅም። እና እቺ ልጅ ሳታውቅ ቁርአን ይዛ ነው እየዘመረች ያለችው፣ መዝሙር ነው። መዝሙርም በቁርአን አዞረችው እና ሃይማኖት ለይታም አላወቀችም። እሷ በቃ የሃይማኖት መመሪያ መሆኑን ብቻ ነው ያወቀችው። እና በጣም
አዲሱ ዓመት የፍቅር፣ የሰላም፣ የምንተሳሰብበት፣ የምንዋደድበት፣ የምንከባበርበትና አገራችን ሰላም የሚሆንበት ቀን ያርግልን። 2017 አገራችን ሰላም የሚሆንበት፣ ከጥላቻ፣ ከዘር፣ ከሃይማኖት ቀለም እማንለያይበት፣ ፍቅርና ደስታ የሚዘንብበት ዓመት ያድርግልን።
እና እንግዲህ ይሄንኛውን ሰውዬ ታውቁታላችሁ። እኔ እንግዲህ ዛሬ ደግሞ በግድ የባህል ልብስ ለብሶ ሴት መስሏል ማለት ነው። ምንም እኔ እስካሁን አላመንኩም። ምንም ግን ብዙ ሰው አምኖ የፈጣሪ ስራ መሆኑን አምኖ ብዙ ሰው ይህን ልጅ ተቀብሎታል። ሴት ነው ብሎ ማለት ነው። አንደኛ ሰውነቱ ወንድ ነው፣ ሁለተኛ ድምፁ ወንድ ነው፣ ሁሉ ነገሩ ወንድ ነው። እሱ ግን ሴት ነኝ ብሎ ጠንቷል። ያው ባላህ ስራ አንገባም፣ ባላህ ስራ አያስገባም። አላህ ብዙ ስራዎችን ማድረግ ይችላል፣ ብዙ ነገር ማድረግ ስለሚችል ግን ዛሬ መስላለች ትንሽ ወደ ሴትነት የባህል ልብስ ስለለበሰ ድምፁን እንደሰማችሁት ነው። የድምፁ ነገር አይወራም። ያው ወንድ ነው ወንድ ነው። Live ላይ ቁጭ ብሎ መቼም comment ይሄ ልጅ 2 ዓመት ሊሆነው ነው ቲክቶክ ከከፈተች ሴት ናት ለካ። እና እስካሁን ግን የሚሰድቡት አላቆሙም። የምሬን ነው። ሰው ግራ ገብቶታል ነው የምላቸው። ብቻ ቲክቶክ ብዙ ነገር ያሳያችኋል፣ እንደዚህ አይነት ችግር ያሳያችኋል፣ እንደዚህ አይነት ነገር ያሳያችኋል። ብቻ ብዙ አይነት ነገሮችን ትማራላችሁ። ይመቻችሁ። Like
ነው የምፈልጉት? ቁርአኑን ወዳችሁት ነው? ስለሙ። ሻሃዳ እናስይዛችኋለን። ኑ ላኢላሃ ኢለላህ በሉ፣ እኛ ጋር ስገዱ፣ ለትክክለኛው ጌታ አላህ ሱብሓነሁ ወተዓላ ታዘዙ። ምንድን ነው የምትፈልጉት? እስኪ ምንድን ነው ዓላማው? Conception ኑ ምንድን ነው? እኔ እኮ ግራ ይገባኛል። የራሳችሁን እንዲከበር የምትፈልጉ ከሆነ የሰውን አለመንካት ነው። አሁን ይሄ ምንድን ነው ጥቅሙ? አረቦቹ ማንኛውም ሙስሊም በእምነቱ እንዲነካ አይፈልግም። ማንኛውም ኦርቶዶክስም ፕሮቴስታንት whatever የትኛውም የእምነት እንትን በእምነቱ እንዲነካ አይፈልግም። መጽሐፍ ቅዱስ ይዤ አሁን እኔ ብጨፍር ሰው ምንድን ነው የሚለኝ? Or ደግሞ የሌላ እምነት ተከታይ መጽሐፍ ይዤ ምንድን ነው ይቺ ደግሞ ከየት የመጣች ማጎርጥ ነች? ሁለመኗ የምታስጠላ፣ ወላ መልክ የላት፣ ወላ ፀጉር የላት፣ ወላ ጥርሷ የላት። እንዴ ከባለፈው አትማሪም እንዴ? ባለፈው ልስገድላችሁ እስከ ማለት ድረስ ጨንቋ ስታለቅስ የነበረች ልጅ። ኧረ እባካችሁ ተው፣ ግድ የላችሁ። መከባበር ነው ሰው የሚያደርገን። ያለንበት የዘር ሁኔታ ይበቃናል። ጭራሽ እናንተ እንደዚህ ያለውን የሃይማኖት ትንኮሳ ብታቆሙ ነው የሚሻለው። አወቅሽ አወቅሽ ቢሉት ጥሩ አይመጣም። ያለነው ስደት ሀገር ነው። ስደት ሀገር ደግሞ የሰው ልጅ ቸግሮት ነው የሚወጣው። ሰርቶ ለመብላት ነው። ቤተሰቦቹን ለመለወጥ ነው። ቤተሰብ መለወጥ የሚፈልግ፣ ሰርቶ ማግኘት የሚፈልግ ሰው አደብ ሊኖረው ይገባል። ጭራሽ ሰው ሀገር ተሄዶ በሰው እምነት ማላገጥ ተገቢ አይደለም። ለሚመጣባችሁ ነገር ኋላ ላይ ኃላፊነት ራሳችሁ ናችሁ የምትወስዱት። ሰው እንዳያዝንላችሁ ናችሁ ነው ራሱ የምትጎዱት። ኧረ ይቺ ደግሞ ከየት የመጣች የሆነች አይጠ መጎጥ የመሰለች፣ በእናታችሁ በአንድ ጥፊ ማገርጣት ነበር። ቆይ ቀንሽን ጠብቂ። በቅርብ አንቺ ታገኛታለሽ። በቅርብ በቅርብ በሰው እምነት ላይ የሚያላግጥ ሰው የኔን እምነት ብቻ አይደለም እያወራ ያለሁት፣ ይሄ ስለ ሁሉም እምነት ነው የማወራው። ስለ እስልምና ብቻ አይደለም የማወራው።
በሁሉም እምነት ላይ የሚያላግጡ ሰዎች እጃቸውን ማግኘት አለባቸው።
እና እንግዲህ አቡ አሚራ ያለውን ነገር ተናግሯል። የምጨምረው ነገር የለኝም፣ ግን ባለማወቅ ነው ይመስለኛል። ምክንያቱም እቺ ልጅ ይሄ ነገር እንደሚያስጠይቃት፣ ብዙ ሰው እንደሚናደድባት፣ ሃይማኖት እየነካች መሆኗን አላወቀችምና ነው እንጂ ይሄንን ነገር ይዛ እንደዚህ አትልም። ተመልከቷት፣ በጣም ነው የምታሳዝነውና ይሄን ነገር ሳያውቁ ብዙ ልጆች ደግሞ አዲስ ልጆች ናቸው። በቃ ምንም follow የሌላቸው ቲክቶክ ገና ሀ ብለው የጀመሩት የሉም፣ አዲስ ቲክቶክ የጀመሩት መጥተው እንደዚህ አይነት ችግርን የሚፈጥሩት እነሱ ናቸው። እና እኔ የምለው ምከሯቸው፣ በውስጥ ገብታችሁ ይሄ ነገር እኮ ትክክል አይደለም። ይሄ አንደኛ follow መሰብሰቢያ አይሆንም፣ ሁለተኛ እነሱን ደግሞ ችግር ላይ ይጥላል። አረብ ቤት ዝም ብሎ ቁርአን አይታችሁ ይሄን ነገር አንስታችሁ እዚህ ደረጃ የሚያስደርሳችሁን ሰው ጋር የሚያጣላችሁን ነገር አንስታችሁ ዝም ብላችሁ ይዛችሁ በሙዚቃም ሆነ በመዝሙርም ይዛችሁ ስትመጡ ይሄ ነገር ነገ እናንተን እንትን ላይ ይጥላል። ገብቷችኋል? ሙስሊሞች ይህንን ነገር ቆሞ ማየት አይችሉም። ሃይማኖታችሁ ሲነካ እናንተ ሆናችሁ እኛም ዝም አንልም። ገብቷችኋል? ስለዚህ እቺ ልጅ እንደዚህ ነገር አድርጋለች። በእኔ በኩል በቃ ሳታቂ ይመስለኛል እንጂ የባለፈው ልጅ አይታችሁ ከሆነ እንደዚህ ብላ አጎንብሳ በ live ገብታ እና አስያ ብዙ ልጆች እነ ሙቤ ሚዲያ live ላይ ባሉበት ሙስሊሞች ስብስብ ብለው መሬት አጎንብሳ ይቅርታ ጠይቃ ነው ማለት ነው ያቺ ልጅ ራሱ እንትን ያለችውና አሁንም ማስፈራራት መስደብ ምናምን ሳይሆን ምክር ብቻ ነው። ምክንያቱም ሳታውቀው ነው እቺ ልጅ እንደዚህ ያደረገችው እንጂ አውቃ አይደለም። አውቃ መቼም ሰው አውቆ ያጠፋል አይመስለኝም። አንዳንድ ሳያውቁ ሳይማሩ ነው እንጂ ዝም ብሎ የሰው ልጅ የሰው ሃይማኖት ላይ ወጥቶ ይሄንን ችግር አይፈጥርም። እስቲ እያወቃችሁ ታጠፋላችሁ። አንድ ነገር እያወቁ የሚያጠፉት አሁን ባለፈው የሚያስይዛትን መሆኑን እያወቀች ያቺ ነጃት እንግዲህ የራሷን ሃይማኖት ሰደበች። አይታችኋል ማለት ነው። እያወቀች ምን አባታችሁ ታመጣላችሁ ብላ ነው የተሳደበችው። ከዛ 2 ዓመት ነው እንደዚህ 3 ዓመት ይሁን ታስራ ተመልሳ አሁንም ሳውዲ ገብታለች። ፈጣሪ አውጥቷት ከዛ ጉዳይ የተያዘችበት ጉዳይ ከባድ ነበር፣ ግን ፈጣሪ ቀለል አድርጎላት አሁን ተመልሳ ይኸው መንገድም አይርቅም ተመልሳ በባህር መንገድ አቋርጣ ተመልሳ ሳውዲ ገብታለች ማለት ነው። እና ብዙ ነገር ውስጥ እንዳያስገባችሁ እንደዚህ አይነት ነገር አታርጉ። እኔ አሁን እሷ አጥፍታለች ወይ እሷን ብቻ እንስደብ እንዴት እንደዚህ ታደርጋለች ብዬ ላካብድ ያንኛው ሃይማኖት ዝቅ ይሄን ከፍ ለማድረግ አይደለም። ጥፋት ነው ጥፋት።